ይህ ነገር እንደዚህ ሆኖ ተፈጥሮ እንዳይሆን ምናምን ብዬ ምን ሆነሃል፣ ማን መጥቷል፣ ወድቃል ምናምን ስል ጠይቅ በፍጹም አልወደቅኩም፣ ግን ልጁ ብቻ ቂጤን መቶኛል አለ። እንደዚህ መቶኛል።
መታኝ አለ።
አዎ።
ጭንቅላቱ ተቀየረ። ያ የነበረ አመል መቅበጥ፣ እቃ መድፋት፣ መወርወር፣ በቃ የሌለ ባህሪ ነው የሚያሳየው። አሁን በቃ እናቱን መሳደብ፣ መማታት፣ አሁን መድኃኒቱን እስኪጨርስ ድረስና
ደግሞ የመታኝ ነው።
እንዲህ በእጁ ነው የሚመታ? የት ነው? መኝታ ቤት አስገብቶ ነው ሳሎን?
አንድ ክፍል ነው።
አንድ ክፍል ነው። እንዲ አልጋ ላይ አስቀምጦ?
አይደለም፣ ቁሜ።
ከዛ ምን አደረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ? አይዞህ እሺ፣ እሺ። አንተ ጎበዝ ልጅ ነህ አይደለ? ስታድግ ፓይለት ትሆናለህ አይደል?
አዎ።
ሄድን እዛ። አሁን እዛ ገብተን እያንዳንዳችን ባለቤቴም እኔም ልጁም ለብቻው ቃለ መጠይቅ ተደርጎለት ያው ሁሉም ተናግሯል። ከኛ በላይ ነው የተናገረው ልጁ።
እውነት ነው።
እውነት በጣም አለቀሰች። ዳኛዋ ራሱ አለቀሰች። አቃቤ ሕጓ ችግር የለውም አለች። በቃ በሚቀጥለው ቀጠሮ እንገናኝ ብላ አሰናበተች።
መቼ ነው ወንድሞቹ የሚዝቱት አሳሰራችሁብን ነው?
ለምን አሳሰራችሁብን? ለምን ወንጀለኛነቱን ለምን አጋለጣችሁ? ለምን ሕግ ለምን ሄዳችሁ ነው። መድኃኒቱን እየወሰደ ነው። ጸባዩ ያው ኃይለኝነት አለበት። ሰው መማታት፣ መሮጥ የሌለ ባህሪ አለበት። አሁንም
ይመር እንዴት ነህ?
ሰላም ነኝ፣ ደህና ነኝ። በጣም ሰላም፣ እግዚአብሔር የተመሰገነ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ደግመን ተገናኘን። ከቀናት በፊት ነበር የተገናኘ ነው አይደለ?
አዎ።
ዛሬ ደግሞ በአጋጣሚ አንዳንድ ዶክመንቶችም ልንቀባበልና ደግሞ ከዛ በኋላ የፍርድ ቤቱንም ጉዳይ ከመጣ አይቀር እግረ መንገዳችንን እንድናወራ ነው። ከዚህ ከሄዳችሁ በኋላ ምን አደረጋችሁ? እቃችሁን አወጣችሁ ወይ? ምን አዲስ ነገር አለ?
አዎ፣ ከዚህ ከሄድን በኋላ ያው በተበረከተልን ያው ሳንቲም ብሩን የተባረከች ሴት ከሰጠችን በኋላ ያው ባንተ ኃይል ካገኘን በኋላ ያንን ሄደን እቃችንን አውጥተን ቤት አስገብተናል። ከዛ ያው ቀጠሮ ነበረን፣ የፍርድ ቤት ቀጠሮ። ቀጠሮ ላይ ገብተን ቀርበን ቃላችንን ሰጥተናል። ልጁ በአደባባይ ያው ተናግሯል።
ፍርድ ቤት የሚቀጥለው ቀን ነበር ቀጠሯችሁ?
አዎ። አዎ፣ በሚቀጥለው ቀን ቀጠሮ ነበረን። ሄድን እዛ። አሁን እዛ ገብተን እያንዳንዳችን ባለቤቴም እኔም ልጁም ለብቻው ቃለ መጠይቅ ተደርጎለት ያው ሁሉም ተናግሯል። ከኛ በላይ ነው የተናገረው ልጁ።
እውነት ነው።
እውነት በጣም አለቀሰች። ዳኛዋ ራሱ አለቀሰች። አቃቤ ሕጓ ችግር የለውም አለች። በቃ በሚቀጥለው ቀጠሮ እንገናኝ ብላ አሰናበተች።
መቼ ነው የሚቀጥለው ቀጠሮ?
አላወቅነውም ቀጠሮውን። እሱ ግን በ13 ተቀጥረዋል። እነሱ አሁን 13 የሚቀጥለው አሁን ዛሬ 7 ነው። ዛሬ በ13
የዛሬ ሳምንት ሐሙስ።
ለምንድን የእኛን ቀጠሮ ሄጄን የማውቀው ጸሐፊዋን ጠይቄ ነው።
እናንተ በሌላችሁበት ለምን ተቀጠረ ብዬ ነው።
ገና ክስ እየተመሰረተ ነው። ክስ ስለተመሰረተ ትናንት ነው ቀጠሮ እስኪሰጥ ጸሐፊዋን ሄደህ ነው የምታናግረው። ከዛ እሷ በዚህ በዚህ ቀን ቀጠሮ ተይዟል ብላ ትነግረናለች። ግን እነሱ ሲቀርቡ የግድኛ መቅረባችን አይቀርም። ዳኛ ጋር ስለምንቀርብ ማለት ነው።
እዚህ ከፍተኛው ፍርድ ቤት ነው።
እዚህ 24።
24 ኮከብ አዳራሽ ጋር ያለው።
አዎ፣ እዛ ነው።
እንግዲህ በቀደም ሰናይት ስትነግረኝ ባለቤት የዚህ ጥቃት ያደረሰው ሰውዬ ባለቤት የእናንተ ልጅ ላይ ጥቃት ማድረሱን እንዳላወቀችና ዝም ብላ ታለቅስ እንደነበር ነግራን ነበር። ሰማቸውን አወቀች?
አሁን ሰምታለች።
የእናንተ ልጅ መሆኑን አወቀች?
የእኛ ልጅ መሆኑን አወቀች። አሁን ሁሉም እንትኑም ማነው ኢንስፔክተሩም ነግሯታል። ነገራት። ያንን ሁሉ ነገር አወቀች። አሁን ምንድነው ዛቻ ነው። ወንድሞቹ ዛቻ ይላሉ። አቃቤ ሕጓ እንደተናገረ ማንም ምንም ማድረግ አይችሉም። ማንም ምንም ማድረግ አይችሉም። ስለዚህ የህግ ከለላ ሊደረግላችሁ ይገባል ብላ አቃቤ ሕጓ ነገረችን። በዛ የተነሳ እቃችንን በነፃነት አውጥተን ቤታችን ገባን።
ወንድሞቹ የሚዝቱት አሳሰራችሁብን ነው።
ለምን አሳሰራችሁብን? ለምን ወንጀለኛነቱን ለምን አጋለጣችሁ? ለምን ህግ ለምን ሄዳችሁ ነው። እንደዚህ አይነት አስተሳሰብ ነው ያለው። ያው ህግም እንዲያውቀው ነው ወንጀለኛ መሆኑን እነሱም እንዲረዱ ነው።
ስለዚህ እናንተ አሁን የህግ ከለላ ጠይቃችኋል።
አዎ፣ የህግ ከለላ ጠይቀናል። ማንም ምንም አይነካችሁም ተብሎ ሄደን እቃችንን በነፃነት አውጥተናል።
ምን አለቻችሁ እንደው ባለቤቱ?
የለችም ነበረ፣ ስራ እዚህ ጸሐፊ ናት። እንትን ደግሞ በነገራችን ላይ ባለቤቱም አይደለችም። ባለቤቱም አይደለም። ባለቤት የሆነ ሰው 80 ሊኖረው ይገባል። ጋብቻ ቀለበት፣ ጋብቻ የተሳሰሩበት ሰርቲፊኬት ሊኖረው ይገባል። ያ በሌለበት ነው ባል የምትለው። ባል የምትለው ያ በሌለበት ሁሉ ፖሊስ አረጋግጧል።
በእርግጥ በእርግጥ እንግዲህ በኢትዮጵያ ሕግ ከ6 ወር በላይ አብረው ከኖሩ ባይኖራቸውም እንደ ባልና እንደ ሚስት ይታያሉ። ያም ሆኖ ግን አብረው ኖረዋል። እንግዲህ ወዳው ፈቅዳው ነው መቼም የሚያገባቸውና ግን ይህንን case ስትሰማ፣ ይህንን ጉዳይ ስትሰማ፣ የእናንተ ልጅ መሆኑን ስትሰማ፣ እናንተ ቤት እየመጣች ቡና ትጠጣለች አይደለም? ልጆች የላቸውም በጋራ?
አይ፣ የላቸውም።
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 እንደው ምን አለች?
በቅርብ ነው የገባችው እሷ ራሱ።
የገባችው?
አዎ፣ ልጁ ከአሁን በፊት የነበረው history ጎዳና ላይ ነበር እንትን የሚለው፣ የሚጠጣ፣ የሚያጨስ፣ የተለያዩ ነገሮችን የሚያደርግ የነበረ ሰው ነው። ከዛ ከመሬት ላይ አንስታ ነው ቤት ያስገባችው።
እውነት ግን ነው።
አዎ።
ስለዚህ ዋጋ ከፍላለች እሷ።
አዎ፣ ዋጋ ከፍላለች እሷ።
ግን ምን አለች እንደው የእናንተ ልጅ
ግን ያው የውስጧን እንትን እያለች ከላይ ከላይ ትስቃለች። አሁን ይለቀቃል ምናምን የማለት አለ አይደለም፣ ዛቻ ምናምን እንትን እያለች ነው። ቢሆንም ግን ያው እኛ ፍርድ ቤት በተነገረ መሰረት ወይም ፖሊስ ኢንስፔክተሩ በነገረ መሰረት ቀጥታ ሄደን ያው የሚደረገውን አድርገናል። እቃችንን አውጥተናል።
አሁንም ትዝታለች እንዴ እናንተ ላይ? እሷም ትዝታለች?
ትዝታለች። እንደኔ ደውላልኝ ነበረ፣ አላነሳሁትም ስልኩን።
ምን አለች? ምን አለች?
ደውላልኝ ነበር፣ አላነሳሁትም ስልኩን። ያው ሌላ ላፊ ነገር ከመናገር አለማንሳቱ ጥፋተኛ ሆነው እነሱ በዚህ ተካሰን ሌላ ላፊ እናገራለሁ ብዬ በቃ እኔም ስልኳንም አላነሳው። በቃ በዚህ ነው እንትን ያልነው።
ስልኳ አለህ እንዴ? እኛ ደውለን እስኪ እንጠይቃታለን።
አለኝ።
ይህን ጉዳይ እንዴት ነው የምታየው?
አለኝ።
ምንድን ነው የተሰማሽ እዚህ ጉዳይ ላይ የሚለውን ነገር እንጠይቃታለን። ስለዚህ አሁን ቀጠሮ ለ13 ሰጠው።
ለ13 ቀጠሮ እነሱ ባስቀጠሩት ነው። ለ13 ቀጠሮ ብላ ተናገረች። ለእንትኗ ጎረቤት አለች የኛ አከራያችን። ለመቼ ነው ቀጠሮ ሲሏት ለ13 አለች። እኛ ግን ክስ መስርተናል ትናንትና already ተላልፏል። አሁን ቀጠሮ የምንሰማው ሄደን ጸሐፊዋን እንጠይቃለን።
አሁን ቤቢ እንዴት ነው?
ቤቢ ያው ደህና ነው። አሁን ምንም አይልም። ያው መድኃኒት እየወሰደ ነው።
ጸባዩ?
መድኃኒቱን እየወሰደ ነው። ጸባዩ ያው ኃይለኝነት አለበት። ሰው መማታት፣ መሮጥ የሌለ ባህሪ አለበት። አሁንም የመድኃኒቱ ከጀመረ በኋላ ነው ይህንን።
የሚያስመልሰውስ ነገር?
የሚያስመልሰው ጥሩ ነገር ይፈልጋል። በፊት ያደገበት ያህል ነበረም። በጥሩ ነገር ነው ያደገው። ያንን ሲያገኝ አሁን ትንሽ የሆነ ነገር ሲያገኝ መድኃኒቱ መቋቋም ስለሚያቅተው ወደ ላይ ነው የሚለው። የሚበላው ነገር ትንሽ ይከብደዋል።
ይከብደዋል።
ሽሮ በልቶ መድኃኒቱ ምኑ
መቃዠት አለው ማታ?
ቅዥት አለው። እቀፉኝ ምናምን የመቃዠት፣ ትንሽ ቦታ አይበቃውም። በፊት ብቻውን መተኛት የለመደ አሁን ትንሽ ቦታ አይበቃውም። ይወራጫል ምናምን። አለመስማት፣ ከእናቱ ጋር ከአባቱ ጋር አለመስማማት ባህሪ ያለው አሁን ያመጣው።
አለው። አይዟችሁ፣ በርቱ፣ እንትን አድርጉት። የስራህን በተመለከተ መቼ ነው ቀጠሮ የፍርድ ቤት? አሁን እንግዲህ ዛሬ አንዳንድ ዶክመንቶችህንም እያየው ነበረ። እንግዲህ 10 ዓመት ያገለገልክበት ሰርተፍኬት ተሰጥተዋል። Promote የተደረግክበት ከአንድም ሁለት ጊዜ promote የተደረግክበት አለ፣ የስራ እድገት የተሰጠህ፣ የአገልግሎትም ሳይሰጥህ ነው የተሰናበትከው።
የአገልግሎት የለም ጭራሽ እኮ አንተ ከስራ ስትሰናበት መልቀቂያ አለ አይደለም፣ step ኡን ጠብቀህ መውጣት ሲገባ ID ያችንን እንትን ተቀብለው በቃ ከግቢ ውጭ ምንም ሕግ እንደሌለ በቃ የመተዳደሪያ ሕጉን ጥሰው ወይም መንግስት ያስቀመጠውን ሕግ ጥሰው ነው ያደረጉት የነበረው። ፍርድ ቤትም ይህን አምነዋል። እና አሁን ሰበር ሰሚ ችሎት በ30 ነበረ እናሳውቃቸዋለን ብለዋል። እነሱ ናቸው። እኔ አሸንፌ እዚህ ባንክ ሄጄ ነበረ ልቀበል፣ የባንክ receipt ኡም አለ ስልኬ ላይ አለ።
ምን ተወስኖልህ?
ተወስኗል፣ ይከፈለው።
ምን ያህል ብር ወሰኑልህ?
ገና ወደ 400 ምናምን ሺህ ብር ነበር።
ስራ ቢሰጡ አይሻልም? ከሱ ወደ ስራ ልመለስ አላልክም?
አዎ፣ ይስጡኝና በዛው ሰራለሁ ብዬ ነበረ። አሁን እነሱ ይግባኛሉ። ይግባኝ ሲሉ ሰበር ሰሚ ችሎት ሄደው ይግባኛሉ። እዚህ ከፍተኛ
ለሚኩራ ሰሚት ጋር።
አዎ፣ እሱ ነበር የፈረደልኝ ከፍተኛ ፍርድ ቤት። ከዛ ሰበር ሰሚ ችሎት እዛ ይግባኛሉ። አሁን ሁለት ሶስት ዳኛ አይቶታል ተባለ። ሲጀ ስጠይቅ በቀጠሮ ሰዓት አሁን ወደ አምስት ዳኛና ሁለት አቃቢ ሕግ ይታያል ተባለ። ያም ታይቷል። በ30 አሁን በ30 አለፈ። ከዛ በኋላ እነሱ ናቸው ችግር ካለ መጥሪያ ሊሰጡን ልንከራከር ማለት ነው። ችግር ከሌለ ደግሞ ያው የሚከፈለውን ክፍያ እስካሁን የቆየሁበትን ሊሰጡኝ ነው። ያንን የለም፣ ምንም ነገር የለም፣ መጥሪያም የለም፣ ምንም የለም። አሁን ሄጄ እንደገና ልጠይቅ ነው ዛሬ ምን ላይ ደረሰ ብዬ ገና ላረጋግጥ ነው አሁን።
ይሁን፣ መልካም ነው። በርታ፣ አይዞህ። የዚህን ልጅ ጉዳይ የፍርድ ቤቱንም የመጨረሻ ብይን ይህንን የሚመለከቱ የጊዜ ሚዲያ ቤተሰቦች መስማት ይፈልጋሉ። እናንተም እንዲህ ያለው ጥቃት ደርሶብናል ብላችሁ ፊት ለፊት ሳትሳቀቁ መጥታችሁ እንዲህ በማድረጋችሁ በጣም ከልብ አድርገን ነው የምናመሰግነው። አይዟችሁ፣ ክበሩ። የፍርድ ቤቱን ጉዳይ ግን መልሰን ለአድማጭ ተመልካቾቻችን እናሳውቃለን። እናመሰግናለን።